ሰላም ጤና ይስጥልን ክቡራትና ክቡራን ተመልካዮቻችን፣ ይህ በየሳምንቱ ወደ እናንተ የምናደርሰው ከኦሮሚያ ሚዲያ ኔትወርክ የእንግዳችን ፕሮግራም ነው። አብሬያችሁ ቆይታ ማድርገው ነሞምሳ አድማሱ ነኝ። አዲስ ዓመት እየተቃረበ ይገኛል። ከዚህ ጋር ተያይዞ እንግዲህ በተለይ በደቡብ ክልል ከሚከበሩት ትላልቅ ዓመታዊ ክብረ በዓላት ወላይታ ግፋታ አንዱ ነው። በዚህ ጉዳይ ላይ እንግዲህ መጠነኛ ቆይታ እንዲኖረን ማብራሪያ እንዲሰጡን የወላይታ ዞን ከፍተኛ አመራሮች ጋብዘናል። ራሳቸውን በማስተዋወቅ አብረን ቆይታ የምናደርገው ይሆናል። እንኳን በሰላም ወደ ስቱዲዮአችን ጥሪያችንን አክብራችሁ መጣችሁ እንላለን።
እንኳን ደህና ቆያችሁ።
መልካም፣ ከእርስዎ እንጀምር።
እኔ እንግዲህ ስሜ አለሙ አሰለ ይባላለሁ። በዞኑ ባህል ቱሪዝም ነው የሚሰራው። ስለዚህ ይህን ይመስላል።
መልካም።
እሺ፣ እኔ ስሜ አዳነ አይዛ ይባላል። በወላይታ ዞን ባህል ቱሪዝም የባህል ታሪክና ቅርስ ጥናትና ልማት ቡድን መሪ ነኝ።
እጅግ በጣም እናመሰግናለን። ኦሮሚያ ሚዲያ ኔትወርክ ስቱዲዮ ስለተገኛችሁ ጥሪያችንን አክብራችሁ በድጋሚ እናመሰግናለን። ከወላይታ ግፋታ ከሚለው ቃል እንነሳና ምንድን ነው፣ እንዴት ነው የሚገለጸው? ይህንን ቃል በምን አይነት አማርኛ ልንረዳው እንችላለን? መስከረም ውስጥ ምን አይነት ቀን ላይ ነው የሚከበረው? ምንን በማስመልከት ነው?
ይህ እንግዲህ ግፋታ ሲባል በወላይታ ትልቅ የመጀመሪያና በኩር በዓል ነው። ብዙ በዓላት አሉ። ከነዛ ሁሉ የመጀመሪያ የወላይታን ማንነት በአግባቡ መግለጽ የሚችል፣ የወላይታን ማንነት ከአካባቢ ከሀገር አልፎ በዓለም ደረጃ በተገቢው ማሳየት የሚችል ትልቁ በዓል ግፋታ እንደሆነ ነው የምናምነው። ይህ ግፋታ በዓል ደግሞ በወላይታ የመጀመሪያ ወር ላይ ነው የሚከበረው። የመጀመሪያ ወር ራሱ ግፋታ ወር ነው የሚባለው። ግፋታ በዛ ውስጥ ነው የሚከበረው። ግፋታ ደግሞ የወላይታ ምንድነው? የዘመን መለወጫ ነው። የወላይታ አመቱን ሙሉ በሰላም መክረሙን፣ አመቱን ሙሉ ሌሎች አመላካች ነገሮች ብዙዎች አሉ። በእንስሳት የሚገለጹ አሉ፣ በእጽዋት የሚገለጹ አሉ፣ በሰው ልጅ አስተዳደግ የሚገለጹ አሉ፣ ኢኮኖሚያዊ በሆኑ ነገሮች የሚገለጹ፣ ማህበራዊ በሆኑ ነገሮች የሚገለጹ፣ በመልካም አስተዳደር በኩል የሚገለጹ ነገሮች፣ እነዛ ሁሉ ተዳምሮ ከተፈጥሮ ጋር የተያያዙ ነገሮች፣ ከአየር ሁኔታ ጋር የተያያዙ ነገሮች፣ ክረምት፣ በጋ፣ ጸደይ፣ መከር የሚባለው በጣም ችግር ትልቅ ችግር ያለበት ብዙ በደመና የሚሸፈኑ ወራቶችን ሁሉ አልፎ ወደ አዲሱ አዲስ ዓመት የሚሸጋገርበት፣ ሰዎች ብርሃን የሚያዩበት፣ ነጻነትን አግኝቶ ሰዎች በነጻነት ዓመቱን ሙሉ የሰሩትን ነገር፣ ያፈሩትን ነገር፣ ያለሙትን ነገር፣ የተማረው በትምህርቱ በሁሉም ትልቅ ነገር አስመዝግቦ ወደፊት ወደ ብርሃን የሚሸጋገርበት ዓመት ስለሆነ ያንን የዘመን መለወጫ የወላይታ ግፋታ ብለን ነው የምንጠራው። በአካባቢያችንም የተለመደው ስያሜ ይሄን ይመስላል።
መልካም። ያንን የሚያከብረው ምናልባት በእድሜ የሚለያይ ወይ ለልጆች እንደ ጨዋታ ከዚህ ጋር የሚያያዝ እንደዚሁም ለሀገር ሽማግሌዎች የተለየ ነገር የሚኖር አለ እዛ ውስጥ የሚካሄዱት?
እንግዲህ ግፋታ በእድሜ ለነዚህ ብቻ የመጣ ነው የነዚህ ነው የሚባል ነገር የለም። አጠቃላይ የወላይታዎች ነው። ሆኖም በእድሜ ክልል የወጣቶች አለ፣ የጎልማሶች አለ፣ የአባቶች አለ፣ የሴት ወጣቶች አለ፣ የእናቶች አለ። ከዛ በላይ ደግሞ በእድሜ የገፉ የአዛውንቶች አለ። የየራሳቸው የሆነ የግፋታ ማክበሪያ ስነ ስርዓቱ ማድመቂያው ራሱ የየራሱ ቦታና ክፍል ማለትም የየራሱ ማህበራዊ መሰረት ያለው ነው። የወጣቶች ድርሻ አለ። ወጣቶች ለግፋታ ምንድን ነው የሚያዘጋጁት ቢባል ወጣቶች የጉሊያ ስርዓት አለ። ትልቁ ነገር ወደ ጉሊያ ስርዓት ከመሄድ በፊት ወጣቶች ለቤተሰብ የመታዘዝ ነገር፣ ለቤተሰብ የመስራት ነገር፣ የማገልገል ነገር፣ በሰፈር በአንድ ላይ ሆኖ ለአካባቢ ትላልቅ ሰዎች የሚታዘዙበት ሁኔታ ሁሉ፣ ከዛ ቀጥሎ ደግሞ ወጣቶች የሚሰሩት የጉሊያ ስርዓት አለ። ጉሊያ የሚባለው አሁን በተለምዶ ሃይማኖታዊ በዓል ቢሆንም በመስቀል ደመራ የሚባለው አይነት የኛ ጉሊያ የሚባል አለ። ጉሊያ የሚባለው የግፋታ ማብሰሪያ ነው። Finally ይሄ ትላልቅ ceremony ዎች ሲኖሩ በመንግስት ደረጃ ለማብሰሪያው መድፍ ይተኮሳል፣ ርችት ይተኮሳል እንደሚባል ሁሉ የኛም ማጠቃለያ ማብሰሪያው የዕለቱ የግፋታ ማብሰሪያ ትልቁ ነገር ጉለም ይባላል። ለዛ ጉለ ዝግጅት የሚያደርጉ ወጣቶች ናቸው፣ ወንድ ወጣቶች ናቸው። ሴት ወጣቶች ደግሞ የሚሰሩት ነገር አለ። ልጃገረዶች ማለት ቤት ማዘጋጀት አለ፣ ቤት ማሰማመር አለ፣ ለግፋታ የሚያስፈልጉ ነገሮችን ቅድመ ሁኔታ ማዘጋጀት አለ። ከዛ በኋላ ይህን ሁሉ ከጨረሱ በኋላ ደግሞ የግፋታ ዕለት የእንሶስላ በማወቅ ስርዓት ይባላል። ይህም የሴት ወጣቶች ነው። ከብዙ በጥቂቱ እየገለጽኩ ነው የሚሄደው። ሌላው የእናቶች አለ። እናቶች ከሰፈር ጋር፣ ከጎረቤት ጋር፣ ከዘመድ አዝማድ ጋር፣ ከልጆቻቸው ጋር ተጠራርተው በጋራ የሚበሉበትን የእንሰት ዝግጅት አለ። እንሰት እንግዲህ ለኢትዮጵያ የጋራ የሆነ ምግብ እንደሆነ ሁሉ ለወላይታ ደግሞ ዋና ምግብ ነው። ዋና ከምግብ አይነቶች አንዱ ነው። ስለዚህ የእንሰት ዝግጅት አለ፣ የቡላ ዝግጅት አለ፣ የቆጮ ዝግጅት አለ። እነዛን ሁሉ እናቶች ያዘጋጃሉ ከነዚህ ከልጃገረዶች ጋር በመሆን። ጎልማሶች ለዛ የሚያስፈልገውን ለግፋታ ጊዜ የሚያስፈልገውን ምርት በብዛት ማምረት አለ። ምክንያቱም አመቱን ሙሉ ምርቱንም ሲያመርቱ ቆይተው ጎልማሶች፣ አዛውንቶች ደግሞ በአንድ በኩል የሚሰራውን ስርዓቱንም ጠብቆ እንዲሄዱ አባቶች ይመክራሉ፣ ይሰራሉ፣ ወጣቶችንም አንዳንድ አቅጣጫዎችን ያሳያሉ። ያ ሁሉ እስከ ግፋታ ድረስ የሚሰሩ ከብዙ በጥቂቱ በማህበራዊ መሰረት ከልጅ ከጎልማሳ ከእናት ከአባትና እስከ አዛውንት ድረስ ላለው ግፋታ የየራሱ የሆነ የስራ ስምሪት ያለው አንድ ትልቅ ክብረ በዓል ነው።
መልካም፣ ወደ እርስዎ ልምጣና በተለይ ይህ የወላይታ ብሔር መገለጫ መሆኑንም ነው ያነሱልንና እንዴት ነው original እንትኑን ጠብቆ እየሄደ ያለው? በየአመቱ ከመከበር በዘለለ ለትውልድስ በምን አይነት መልኩ እየተንከባከበ እየተላለፈ ይገኛል?
በጣም ጥሩ። ያው አቶ አለሙ በአግባቡ ገልጾታል። እዛ ውስጥ የተወሰነ ነገር ምንድነው? ያው ጊፋታ ማለት የወላይታ ሕዝብ የዘመን መለወጫ በዓል ነው። የወላይታ ሕዝብ በኦሞ ሸለቆ ቋሚ ኑሮ ከጀመረበት ጊዜ ጀምሮ ሲያከብረው ሲተገብረው የመጣ የአዲስ ዓመት ጅማሬ ማብሰሪያ በዓል ነው። እንግዲህ በዚህ በዓል ውስጥ ቅድም እንደተባለው ያው ሁሉም የህብረተሰብ ክፍል የራሱ የራሱ ድርሻ አለው። ከአመቱ መጀመሪያ ጀምሮ ዝግጅት ይደረጋል። ያን በአመቱ መጨረሻ የሚከበረውን በዓል አባቶችም እናቶችም ከአመቱ መጀመሪያ ቀን ከእለቱ እለት አንድ ነው። አሁን ጊፋታ ስንል ዘንድሮ አሁን መስከረም 18 ላይ ነው የሚለው። ያ መስከረም 18 ማለት በወላይታ ጊዜ አቆጣጠር ወይም በወላይታ ካሌንደር መሰረት ጊፋታ 1 ነው የሚባለው። ጊፋታ የወላይታ የወራት የመጀመሪያ ስም ነው። ጊፋታ ማለት ታላቅ በኩር ማለት ነው። የመጀመሪያ ማለት ነው። ስለዚህ ይሄን ካልኩ በኋላ ይሄን በዓል ቀጣይ ማን ለማድረግ በዓሉ ትውልድ ተሻጋሪ ለማድረግ ምን እየተሰራ ያለ ነው ላልከው ጥያቄ፣ ይሄ በዓል እንደሚታወቀው አብዛኛው ያው ቀደም ሲል በነበረው ከ100 ዓመት በላይ በነበሩ ኢፍትሐዊ አስተዳደር ምክንያት አብዛኛው የወላይታ ብሔር ባህላዊ እሴቶች ያው የመጥፋት አደጋ ውስጥ ነበሩ። አሁንም አሉ። ያው ከተወሰኑ ጊዜያት በኋላ ነው እንደገና rehabilitate የማድረግ እያንዳንዱ እንደገና እንዲያንሰራሩ የማድረግ ስራ የተሰራው እና ጊፋታም በተለይ ባለፉት ዘመናት የመጥፋት አደጋ ከደረሰባቸው የወላይታ ባህላዊ እሴቶች አንዱ ነው። ስለዚህ ይሄ በዓል በተለይም ከ1887 ዓመተ ምህረት ህገ መንግስት በኋላ ብሔር ብሔረሰቦች የራሳቸውን ባህል፣ ቋንቋ ለማሳደግ ማበልጸግ ይችላሉ፣ ቋንቋቸውን ማሳደግ ይችላሉ የሚለው ህገ መንግስታዊ የሆነ ዋስትና ከተገኘ በኋላ እንደገና የመስራት ስራ ነው የተጀመረው። ስለዚህ በእነኚህ የረዥም ዓመታት ቆይታ ውስጥ የነበረው አሁን ካለው ትውልድ ጋር የጊፋታ ላይ ያለው አረዳድ የተለየ፣ የዛን ጊዜ የነበረው ማህበራዊም ፖለቲካዊም ተጽዕኖ ውስጥ የቆየ በዓል ነው። ስለዚህ ይሄን ያው እንደ ዞንም እድሉ ከተገኘ በኋላ በዚህ ዙሪያ አዳዲስ ጥናቶችን የማሰራት ስራ ነው የተሰራው።
ጥናቱን መነሻ አድርጎ ይሄን የማይዳሰስ የሕዝብ ሀብት ቀጣይ እንዴት ማድረግ እንችላለን የሚለው ላይ ያው በምሁራን ሰፊ የሆኑ ስራዎች እየተሰሩ ነው። ስለዚህ ይሄ በየዓመቱ በዞን ደረጃ የምናከብረው በዓል አጠቃላይ የንቅናቄ በዓል ነው። ጊፋታ ደረጃ በደረጃ ያው የአንዳንዱ ሰው በዓሉን የረሳውን በዓሉ እንዲያስታውስ ንቅናቄ መስራት ነው። ከዛ ውጪ ሰው በየቤቱ ያው የዘመን መለወጫ በዓሉን የሚያከብርበት ሁኔታ ነው ያለው። ስለዚህ በዚህ ዙሪያ ጥናቶች እየተደረጉ ነው። ተጨማሪ በህዝቡ ዙሪያ ያለ የአስተሳሰብ ክፍተት ካለ ይህን የመሙላት ስራ፣ የግንዛቤ የማስጨበጥ ስራዎች በስፋት እየተሰሩ ያሉበት ሁኔታ ስላለ አሁን ባለው ነባራዊ ሁኔታ ያው አሁን ያለው ትውልድ ይህን በዓል በተገቢው ተረድቶ የራሱ በዓል መሆኑን ተረድቶ እየሰራ ያለበት ሁኔታ ነው ያለው።
በጣም እናመሰግናለን። ወደ ዘንድሮው አከባበር ወይም ደግሞ የ2012 የጊፋታ አከባበር እንምጣና በምን አይነት ሂደት እየተዘጋጀ ይገኛል? እንግዲህ mobilization ይሰራል ወይም የንቅናቄ ስራም ይሰራል ብለውናልና የዘንድሮው እንዴት እየተዘጋጀ ይገኛል? ከሁኔታዎች ጋር የተያያዙ ምናልባት የደህንነት ስጋት ሊኖር የሚችልም አካባቢው ላይ ምንድን ነው ያለው ይሉናል።
ጥሩ ጥያቄ ነው። እንግዲህ በራሱ የወላይታ ሕዝብ ከመሰረቱ ከተፈጠረ ጊዜ ጀምሮ ሰላምን የራሱ አድርጎ የያዘ ሕዝብ ነው። የወላይታ ሕዝብ ትልቁ መለያው ሕዝቡ ሰላምን የሚፈልግ፣ በራሱ ብቻ ተወስኖ ሳይሆን በተለያዩ ቦታዎች ለተለያዩ አካባቢዎች ሰላም እንዲፈጠር ጥረት የሚያደርግ ሕዝብ ነው። በራሱም የራሱን ሰላም አስጠብቆ የኖረና የራሱን ሰላም ለወደፊትም ቢሆን ከሰላሙ የበለጠ ነገር፣ ሁሉ ነገር ከሰላም በኋላ የሚመጣ ነገሩ መሆኑን ያወቀ የተረዳ ህዝብ ነው። ዛሬ አስተምረነው ወይ ሰላም ይሄ ነው ብለን የምናስረዳው ህዝብም አይደለም። ስለዚህ ከዚህ አንጻር ለጊፋታ ወደ ጊፋታ ዘንድሮ እንዴት ይከበራል ከምለው ውጪ ከሰላሙ ልጀምርና እኔ ህዝቡ በዚህ ዓመት ቢሆን ትልቁ ነገር ምንድነው? ትልቅ ማረጋገጫ የታዩ ክስተቶችና የተፈጠሩ ነገሮች ናቸው። ትልቅ ማሳመን የሚችሉ ነገሮች እንበልና የወላይታ ህዝብ ባለፈው የራሱን ጥያቄ ጠይቆ ሰላማዊ ሰልፍ አድርጎ ነበር። ምንም ኮሽ የማይል ድምጽ በሌለበት በሰላም የራሱን ጥያቄ በጎዳና ላይ አድርጎ ተመልሶ ወደ ቤቱ የገባ፣ ያን ያህል በብዙ ሚሊዮን የሚቆጠር ህዝብ ወጥቶ በሰላም የገባበት ሁኔታ ስላለ ይሄ ትልቁ አሳማኝ ነው። ከዛ ባለፈ በቅርብ ቀን ክቡር ጠቅላይ ሚኒስትራችን ዶክተር አብይ ያን አንድ ወቅት በተፈጠረው በአካባቢ ባልነበረው ያለመረጋጋት፣ በእኛ አካባቢም ባይሆን በቀጥታ ሳይሆን በተዘዋዋሪ በደረሰብን ችግር አንጻር እሳቸው እዛ ድረስ ሄደው ነበር። አይቶ ህዝቡን አጽናንቶ አረጋግቶ ከመጡ በኋላ ዳግም ተመልሼ እመጣለሁ ባሉት መሰረት ቃላቸውን ጠብቆ እዛ ሄዶ ያው ለምስክርነት እሳቸውም አሉ። ምንም አጃቢ አያስፈልግም በሚባል ደረጃ ህዝቡ በጋራ ተቀብሎ መልሶ ሁሉንም ነገር ስለ ወላይታ ያለውን ነገር በጋራ ተነጋግሮ የመጡበትና በሰላማዊ ሁኔታ ያለምንም ችግር፣ እንግዲህ ከዛ የበለጠ መረጃ የማቅረቡ ነገር ያለፈን ታሪክ ማንሳት፣ የወላይታ ህዝብ እንግዲህ እንግዳ ተቀባይ ነው፣ የወላይታ ህዝብ ያለውን ታሪክ ይሄ ነው የምንለው ትልቁ ማረጋገጫ ይሄ ነው። ከዛ ውጪ ህዝቡ ራሱን በራሱ የሚጠብቅ ህዝብ ነው። ራሱን በራሱ ከመጠበቅ ባለፈ ለአካባቢውም ቢሆን ትልቅ ሰላም የሚፈጥር ህዝብ ነው። የአካባቢውንም ሰላም በጋራ የሚጠብቅ ህዝብ ነው። ስለዚህ ከሰላሙ አኳያ ለግፋታ አከባበር ምንም ያሰጋ ነገር እንደሌለ ይሄን ላረጋግጥ እወዳለሁ። ከዛ ውጪ ህዝቡን እንዴት mobilize እያደረጋችሁ ነው የሚባለው ነገር፣ ህዝቡ የራሱ የሆነ በዓል ነው ይሄ ጊፋታ በዓል። ህዝቡን ስለ ግፋታ የምናስተምረው ነገር የለም። ህዝቡ ያቆየውን የራሱን ባህል፣ የራሱን ቅርስ፣ የማይታየውን የራሱን ቅርስ፣ ዛሬ ተፈጥሮ መስህብም ቢሆን ወንዞች ሊጠፉ ይችላሉ፣ ፏፏቴዎች ሊጠፉ ይችላሉ፣ ሊቀንሱ ይችላሉ በአየር ሁኔታ። ይሄ ግን የሚቀንስ ነገር አይደለም። በሰው ላይ የሚተከል ነገር ነው። በሰው ላይ ሲተከል ደግሞ ያልነበረ ነገር አይደለም። ያለውን ነገር ህዝቡን በማነሳሳት ህዝቡ ያንን ነገር አሳድጎ ከራሱ ባህል ህዝቡ እንዲጠቀም፣ ከዚህ ባህል ድሮ በራሱ ባህል ሰው እዛው ይጠቀም ነበር። አሁን ግን ባህልን ለሽያጭ በማቅረብ መጠቀም እንችላለን፣ አንድ የቱሪስት መስህብ አድርገን። ከዛ አንጻር ህዝቡ የራሱ ነውና ከዘመኑም ጋር አብሮ በመዘመን ህዝቡም ያንን ነገር ለመስራት ፈቃደኛ ስለሆነ በጋራ በህዝቡ መሀል ገብተን እያንዳንዱን ነገር ከሃይማኖት አባቶች፣ ከሀገር ሽማግሌዎች፣ ከወጣቶች ጋር በጋራ እየሰራን፣ ከእናቶች ከሴቶች ጋር በጋራ እየሰራን፣ ከመንግስትም ጋር በጋራ እየሰራን፣ በአካባቢው ካለው አደረጃጀትም ጋር በጋራ እየሰራን ያለንበት ሁኔታ ስላለ የህዝቡ የመነሳሳት ጉዳይ የራሱን እዛው እኛም የማነሳሳቱን ስራ የምንሰራበት ስለሆነ በተሻለ ሁኔታ ህዝቡ ንቅናቄ አድርጎ በንቅናቄው ደግሞ አሁን ያልኳቸው ማህበራዊ መሰረቶች ሁሉ በጋራ ተደራጅቶ እየሰሩ ያሉበት ሁኔታ ስላለ የተሻለ ክብረ በዓል ይሆናል የሚል እምነት ነው ያለኝ።
በተለይ እንደዚህ አይነት አከባበር ላይ ብዙ ጊዜ የባህላዊ አከባበር ላይ በየአመቱ በሚደረጉት የሆነ ለየት ያለ ነገር ይኖረዋል። በባህላዊ መንገድ አብዛኛው በእንደዚህ አይነት ጊዜ ላይ ይቅርታ የመደራረግ እንደዚህ አይነት ነገሮች አሉ እና በግፋታ እንደዚህ አይነት ነገር እንመለከታለን። ቅር የተሰኙት በይቅርታ የሚተላለፉት ዘመኑም የይቅርታ የለውጥ ስለሆነ እንዴት እንረዳለን ይሄን?
ይሄ በጣም ጥሩ ነው። ከጊፋታ ማህበራዊ እሴቶች አንዱ እርቀ ሰላም ማውረድ ነው። በርካታ ባህላዊ፣ ኢኮኖሚያዊ፣ ፖለቲካዊ እሴቶች አሉት በዓሉ በራሱ። አንደኛ ማህበራዊ እሴቱ ውስጥ አንዱ ምንድን ነው? እርቅ ማውረድ ነው። በባህሉ ሁለት ሰው ተጣልቶ ወደ አዲስ ዓመት አይሸጋገርም በወላይታ ባህል መሰረት። ሌላው ቀርቶ ባልና ሚስት ተጣልቶ ሚስቱ በድሮ ጊዜ ሚስት ተፋታ ሄዳ እንኳን ሌላ ባል ካላገባች ጊፋታ ሲደርስ መታ ከቀድሞ ባሏ ጋር አብሮ ይበላሉ፣ አብሮ ይጠጣሉ። ያን ያህል ነው። ስለዚህ በየትኛውም ደረጃ ያለ ጥላቻ፣ ህዝብን የሚያራርቅ ነገር ጊፋታ ቅዳሜ እሁድ ዕለት ዋናው በዓል የእርድ እሁድ ከመሆኑ በፊት ቅዳሜ ማታ ያልቃሉ። ቅዳሜ ማታ ሌላው ቀርቶ ካለፈ አሮጌ አመት እድፍ ቆሻሻ ጋርም ወደ አዲስ አመት መሸጋገር አይፈቀድም በባህሉ። ስለዚህ መተጣጠብ ፕሮግራም ሁሉ አለ። ሰው ገላውን ታጥቦ ምን ብሎ አዲስ ሆኖ ነው የሚሻገረው። በዚህን ጊዜ ከወንድሙ ከእህቶቹ ጋር፣ ርቆ ካለ ሰው ጋር የገባበት በተለያየ በመሬት በምናምን በተለያዩ ነገሮች ሰው ሊጋጭ ይችላል። ነገር ግን ያቺ ቀን አታልፍም። ከዛች ቀን በፊት ሽማግሌ ልኮ ወይም መጣላታቸውን የሚያውቅ የአካባቢ ሽማግሌም ካለ እነዚህ ሰዎች እኮ ተጣልቶ ነው፣ ተጣልቶ እያለ አዲስ ዓመት እንትን ሊሉ ነው እንደ ተብሎ እርቀ ሰላም ይወርዳል። ስለዚህ በዓሉ በዚህ አይነት ሁኔታ ነው ያለው። ሌላው ከዚህ እንዴት አሁን ካለው ነባራዊ ሁኔታ ጋር እንደ ደቡብ ካለው ነባራዊ ሁኔታ ጋር እንዴት ነው የሚለውን ነገር አቶ አለሙ በአግባቡ ገልጾታል። ወላይታ ላይ የጸጥታ ችግር የለም። እንደ ደቡብ አካባቢው ያው በኮማንድ ፖስት ስር እንዳለ እናውቃለን። ዞሮ ዞሮ ግን እስከ ዛሬ ድረስ ባለው ሁኔታ በዓላትን ለማክበር የሚያስቸግር ወይም ቀጣይ ጊፋታን ለማክበር ችግር ይሆናል የሚል የጸጥታ ችግር የለም። ምክንያቱም እኛ በኮማንድ ፖስት ስር እንሁን እንጂ ይህን ያህል የሕዝብን ነጻ እንቅስቃሴ ያገደ ነገር ስለሌለ በዓሉ በፍጹም ሰላማዊ በሆነ ሁኔታ ይከበራል የሚል እምነት አለን።
እናመሰግናለን። እስኪ በመጨረሻ ምናልባት ለየት ያለ ጥያቄ እንዳይሆን እንጂ የጥሬ ስጋ ወይም ቁርጥ በመላው ኢትዮጵያ ይታወቃል፣ ግን የወላይታ ባህላዊ ተደርጎ ነው የሚወሰደው እንደ ወላይታ ባህላዊ ምግብ እና በእንደዚህ አይነት አጋጣሚዎች ደግሞ እንግዶች ቁርጥና ጥሬ ስጋ enjoy ለማድረግ ይመጣሉ ወደ ወላይታ። ለምንድን ነው ዘንድሮስ እንደዚህ አይነት እንግዳ ሊበቃ የሚችል የሚዘጋጅ ይኖራል?
አመሰግናለሁ። ይሄ ቁርጥ ስጋ የወላይታ ጥፍጥናው organic ከመሆኑም በላይ የወላይታ ቁርጥ ስጋ ትልቅ የሚወደድበት አንዱ ምክንያት ስርዓቱ ነው። የአቀራረብ ስርዓቱ ነው። የዚህ ceremony ው ነው። ዳታው ራሱ ይለያል። እኔ በኢትዮጵያ እኔ ነኝ ያለ የወላይታን አይነት ዳታ የሚያዘጋጅ እርግጠኛ ሆኜ እናገራለሁ የለም። ምክንያቱም በተለያዩ ቦታዎች በአጋጣሚ ያው እንደተባለው ቁርጥ ስጋም ስለምንጠቀም በተለያዩ ቦታዎች አይተናል። ግን የወላይታ ተወላጅ የሆነ የወላይታ ልጅ ከተፈጠረ የወላይታ ሆኖ ያደገ ቀርቶ ወላይታ ለስራ ጉዳይም ሄዶ ትንሽ ቆይቶ የመጣ ስለ ወላይታ ትንሽ የሚያውቅ ሰው ቁርጥ ስጋ ሌላ ቦታ እኔ ብዙ የሚደፍር አይመስለኝም። ምክንያቱም ወላይታ ceremony ው ዳታው ራሱ ቂጣው የበቆሎም ሆነ የማሽላ ቂጣ ዳታ፣ በዳታ ውስጥ የሚጨመሩ የተለያዩ ቅመማ ቅመሞች አሉ። እነዛን እንግዲህ ingredient ኦችን እዚህ በሚዲያ መልቀቅ ማለት የእኛን እንትን መሸጥ ስለሆነ እሱ ላይ ጥንቃቄ ወስዳለሁ። እነዛ ናቸው ትልቅ ጥፍጥና የሚጨምሩት። ስለዚህ ይሄ የእኛን የተለየ የሚያደርገው ከስጋ ከቁርጥ ስጋ አንጻር ይሄ ነው። ሁለተኛ የስጋው ጥራት ነው። የወላይታ ስጋ ጥራቱ ከብት እዚያው ነው። ገና ጥጃ ከነበረበት ሰዓት ጀምሮ እስከ መጨረሻ ድረስ ለስጋ የሚሆን የተለየ ነው። ስለዚህ ከዛ ከአስተዳደጉም ካቀላለቡም ከሚጠቀመው ነገርም ሁሉ የተለየ ነገር አለው። ከዛ ውጪ አሁን ዘንድሮ ለሚመጡ እንግዶች ግፋታ በሰፊው ስለሚከበር ቢያንስ ቢያንስ ደግሞ እኛ ወደፊት አጠናክረን ሄደን ወደ ተሻለ ደረጃ አድርሰን ግፋታን በዓለም ደረጃ ትልቅ እውቅና እንዲያገኝ ካደረግን በኋላ ትልቅ መስህብ ሆኖ ለሀገርም ለእኛም ሊጠቅም ይችላል በሚል በዓለም አቀፍ ደረጃም ትልቅ እውቅና እንዲያገኝ እየሰራን ካለንበት አንጻር ከሀገር ውስጥም ሆነ ከውጭ ሀገር ለሚመጡ ወይንም ለተጋበዙ እንግዶች ቁርጥ ስጋው መብቃት ሳይሆን የሚተርፍ የተትረፈረፈ የስጋ ምርትም ያለበት ስለሆነ በበቂ ሁኔታ አዘጋጅተናል። ዝግጅታችን ከኛ ባለፈ ከሚጠሩ እንግዶች ባለፈ ቀጣይነት ላለው ምክንያቱም እስከ ጋዚያ ስርዓት የሚባል አለ። ግፋታ ከእለቱ ባሻገር ቀጣይ የግፋታ ሳምንት ራሱ የግፋታ ሳምንት እንግዲህ ቀናቶች አሉ። የእርድ ቀን እሁድ ነው። ወንድሜ አዳኔ አሁን እንደጠቀሰው ቅዳሜ ባጭራ ቀን ነው። ይሄ የእንሰት ውጤቶች የሚበሉበት የመጀመሪያ ማሟሻ ለተባለው ለቁርጥ ስጋ ዝግጅት የሚደረግበት ያው ቅቤ የተጠራቀመ አለ። አመቱን ሙሉ የተዘጋጀ ዝግጅት አለ። ምክንያቱም ይሄ በተፈጥሮ ሰዎች ያገኙት ከራሳቸው የተፈጥሮ ምርት የሆነውን ነገር ለዛ ሳምንት ያዘጋጃሉ። ለራሳቸው ብቻ አይደለም ለእንግዶችም ጭምር። ስለዚህ ያ ሁሉ የሚፈተነው በዛ በግፋታ ስለሆነ በሳምንቱ አጠቃላይ መጨረሻ ጎሎ ይገታ የሚባል አለ። ማጠቃለያ እስከ ጎሎ ይገታ ድረስ ሰዎች የሚጠቀሙበት በበቂ ሁኔታ፣ ምክንያቱም ሰዎች በተፈጥሮ ያንን ስጋ አሁን ይሄ በቴክኖሎጂው ፍሪጅ የሚባለው መጣ እንጂ የወላይታ ሕዝብ ስጋን እስከ አንድ ወር 2 ወር የሚያቆይበት የራሱ system አለው፣ የራሱ ዘዴ አለው፣ የማቆያ ዘዴ አለው፣ በምን ባህላዊ ዘዴ አለው። ምክንያቱም ያ ስጋ ፍሪጅ ውስጥ አሁን ሲቆይ የሆነ ጣዕም ይቀየራል። የወላይታ አዘገጃጀቱ ግን ባህላዊ ዝግጅቱ ያንን እስከ አንድ ወር ድረስ የማቆየት ጥበብም የሚጠቀምበት ስለሆነ እንኳንስ ለእንግዶች ተትረፍርፎ ከጋዚያ ስርዓት አልፎ ለሚመጡ ለቤት ልጆች ምንድነው ይሄ ሶፊያ የሚባል አለ። ሶፊያ ለሚወጡ ቤተሰብን ለመጠየቅ የሚመጡ ሙሽሮች አሉ። ልጆች ደግሞ ሙሉ ነገር ይዞ አመት ሙሉ ሙሉ አድርጎ እግዚአብሔር ስላቆየን ብሎ ሙሉ ነገር ይዞ የሚመጡ ሴቶችም ወንዶችም ስላሉ እነዛን ሁሉ ችሎ የሚበቃ ቁርጥ ስጋ አለ ነው የምንለው።
እጅግ በጣም እናመሰግናለን። ክቡራን ተመልካዮቻችን፣ እንግዲህ በወላይታ የግፋታ አከባበር ባህላዊ የአመት ወይም የአዲስ አመት መለወጫ አስመልክቶ ያቀረብንላችሁ ይህን ይመስላል። እንግዶቻችንን እጅግ በጣም እናመሰግናለን አብራችሁን ስለቆያችሁ። እንግዲህ ግፋታን ጋብዘናቸዋል። ዝግጅታችንን የእንግዳችንን ዝግጅታችንን በዚሁ አብቅተናል። አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን።